بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ እንዲሁም አጠቃላይ በመላው ዓለም የምትገኙ የሑረል ዒን ትምህርት ቤት ደርሶችን ተከታታይ ቤተሰቦቻችን እንደምን አላችሁልኝ? እንደምን ከረማችሁልኝ? እንግዲህ ኢንሻአላህ ትምህርቶቻችን በተለያዩ የሚዲያ አማራጮች እየቀረቡላችሁ እንደሆነ ኢንሻአላህ እናውቃለን። በዋትሳፕ፣ በዩቱብ፣ በኢንስታግራም፣ በፌስቡክ፣ በቴሌግራም እንዲሁም በሌሎች ሚዲያ አማራጮቻችን ኢንሻአላህ እየተከታተላችሁን ያላችሁ እህት ወንድሞቼ በድጋሜ ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል ለማለት እወዳለሁ ማለት ነው ኢንሻአላህ። በዛሬ እንግዲህ ያው የዒድ ቀን ነው። ዛሬ የደስታ ቀን ነው። አላህን የምናመሰግንበት ልዩ ቀን ነው ኢንሻአላህ። ከዚሁ ጋር ተያይዞ ደግሞ ከዚህ ከደስታ ምዕራፍ ጎን ለጎን ደግሞ ለሌላ ትልቅ ዒባዳ የምንዘጋጅበት ዕለት ነው ዛሬ ኢንሻአላህ። እንግዲህ አላህ ሱብሓነሁ ወተዓላ የአንድን ሰው ስራ የመቀበሉ ምልክት ለሌላ ኸይር ስራ እንዲጠናከርና እንዲበራታ ሰባቱን ጽናቱን ይሰጠዋል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላ የሽበዑ ልሙእሚን ሐታ የኩነ ሙንተሃሁ ልጀና ይላሉ። ሙእሚን ከኸይር ነገር አይጠግብም ይላሉ። በዒባዳ ላይ መጠናከርን፣ ሁሌም በጎ ተግባርን፣ መልካም ነገሮችን ከመስራት አይቆጠብም አይጠግብም አሉ። እስከ መቼ ድረስ? ሐታ የኩነ ሙንተሃሁ ልጀና፣ መዳረሻው የመጨረሻ ማረፊያው ጀነት እስኪሆን ድረስ ይላሉና ኢንሻአላህ ነገ ደግሞ የምንጀምረው ሌላ ትልቅ ዒባዳ አለን። ሌላ ተወዳጅ ወደ አላህ የምንቃረብበት ሌላ ተወዳጅ ዒባዳ አለ ማለት ነው። እሱም እንግዲህ ምንድነው? የሸዋል ጾም ነው ኢንሻአላህ። ነገ የሸዋል ጾም ይጀመራል። ስለዚህ ምን ያክል ስንቶቻችን ዝግጁ ነን ኢንሻአላህ? ስለዚህ ኢንሻአላህ ሁላችንም ሙስተዒድ ነን እንደምትሉኝ ተስፋ አደርጋለሁ። በዛሬው ፕሮግራሜ እንግዲህ አጠር ባለመልኩም ቢሆን صيام الست من شوال وبعض ما يتعلق به من الأحكام፣ የሸዋል ጾምን መጾም ያለው ደረጃና ሌሎች ተያያዥ ብይኖችንና አሕካሞችን ኢንሻአላህ ለእናንተ ለማብራራትና ለመግለጽ የምሞክረው ማለት ነው ኢንሻአላህ። እንግዲህ በመጀመሪያ ደረጃ የሸዋል ጾምን ብይን ነው ኢንሻአላህ የምናየው። ብይኑ ወይም ሁክሙ ምንድን ነው? صيام الست من شوال بعد رمضان مستحب سنة مؤكدة ነው፣ ዋጅብ አይደለም። ነገር ግን እጅግ ጥብቅ እና ተወዳጅ ከሆኑ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ናቸው። የሸዋልን ጾም መጾም ማለት ነው። ወለይሰ ቢዋጅቢን ግዴታ አይደለም። ወሃዛ መዝሀቡ ጅምሁር ልዑለማኢ ምን አሻፊዕያ ወልሐናቢላ ወዛሂርያ ወጣኢፈቱ ምን አልሐነፊያ ወልማሊክያ وهو قول ابن عباس رضي الله عنهما وطاووس وابن المبارك وإسحاق የእነዚህ ሁሉ ታላላቅ ዑለሞች አቋም ነው። አራቱም አኢማዎች የሸዋል ጾም ተወዳጅ ወይም ሱና ጾም ናቸው የሚል አቋም ነው የያዙት ማለት ነው ኢንሻአላህ። አላህ ሁለተኛው ነጥብ የምናየው ፈድላቸውን ነው፣ ትሩፋታቸውን ነው። ትልቅ ትሩፋት አላቸው። የሸዋልን ጾም ረመዳንን ጨርሶ አስተካክሎ ጾሞ የሸዋልን ጾም አስከትሎ መጾም ትልቅ ጥቅም አለው። ሁለት ሐዲሶችን ብቻ ኢንሻአላህ ለማቅረብ እሞክራለሁ። የመጀመሪያው አቡ አዩብ አልአንሳሪ ሙስሊም ላይ የጠቀሱት ሐዲስ አለ። በዚህ ሐዲስ መሰረት እንግዲህ ምንድን ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም? መን ሳመ ረመዳነ ሱመ አትበዐሁ ሲተን ሚን ሸዋል ካነ ከስያሚ ደህር ይላሉ። አላሁ አክበር። ረመዳንን ሙሉ አድርጎ ጾሞ ከዚያም 6 ቀናቶችን ከሸዋል በጾም ያስከተለ ሰው ልክ ዓመቱን ሙሉ እንደ ጾመ ይያዝለታል ይላሉ። ዓመቱን ሙሉ እንግዲህ አስቡት። እንግዲህ 36 ቀን ብቻ ነው የምንጾመው። ከዚያ በኋላ እንግዲህ ስንት ቀን አለን ማለት ነው? ከ330 ቀን በላይ እንበላለን ምግብ። ያው ዓመት 365 ስለሆነ ማለት ነው። 330 ምናምን ቀን ግን ምግብ እንበላለን። ያንን ሁሉ የበላንበት ግን ያንን ሁሉ እየበላን ጾም እንደ ጾም ነው የሚያዝልን። አላሁ አክበር። ይሄ እንግዲህ የአላህ ስብሓነሁ ወተዓላ ሩኽሳ ነው። ይሄ ለኛ ለሰው ልጆች ለኛ ለሙስሊሞች የሰጠን ትልቅ ስጦታ ነውና ከነገ ጀምረን ሳንዳከም ወኔያችን ሳይሰለብ ጠንከር ብለን ኢንሻአላህ መጾም ተገቢ ነው ማለት ነው። እንግዲህ በሌላም ሐዲስ ይሄው ሐሳብ በደንብ ተገልጿል። ቁርአኑም ይደግፈዋል ማለት ነው። ቁርአኑ ላይ ራሱ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ብሏል አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 160 ላይ። መን ጃአ ቢልሐሰነቲ በመልካም ስራ ወደ አላህ የተገናኘ የመጣ ወይም መልካም ስራ የሰራ ሰው ፈለሁ ዐሽሩ አምሳሊሃ በ10 እጥፍ ነው ዝቅተኛው ስሌት። ከዚያ በኋላ እንደየኢኽላሳችን ጥራት እንደ ንያችን quality እየታየ እስከ 700 እጥፍ ከዚያም በላይ ደግሞ አላህ የሚያውቀው ስሌት ሊኖር ስለሚችል ይሄንን ማወቅ ተገቢ ነው ማለት ነው። እንግዲህ የረመዳንና ከሸዋል የስድስት ቀናቶች ጾም ዓመት የመጾምን አጅር እንደሚያጎናጽፉ ሌላው የሚደግፈው ሐዲስ የተውባን ሐዲስ አለ። መውላ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም አገልጋይ ናቸው ተውባን። እሳቸው ከነቢዩ ዐለይሂ ሰላቱ ወሰላም ይዘው ነሳኢ ላይ በተጠቀሰ ሐዲስ ምንድን ነው የሚሉት? ሱያሙ ሸህሪ ረመዳነ ቢዐሸረቲ አሽሁሪን፣ ረመዳን 10 ወራትን ይተካል ማለት ነው። 10 ወር የመጾም ያክል ነው። የስሌቱ ይታወቃል። አንድ ቀን በ10 ስለሚሰላ 30ውን በ10 ስናሰላው 300 ይሆናል ማለት ነው። 300 ማለት ያው በ10 ስናካፍለው በ30 ስናካፍለው 10 ወር ይሆናል። ረመዳን 10 ወራትን ይዘጋል ማለት ነው በአጅር ደረጃ። ወሱያሙ ሲተቲ አያሚ ሚን ሸዋል ቢሸህረይን፣ ሸዋል ደግሞ ስድስቱ ቀናቶች 2 ወር ይተካሉ። በአጠቃላይ ፈዛሊከ ሱያሙ ሰነቲን፣ ይሄ ስሌቱ የሁለቱ ስሌት የረመዳኑ የሸዋሉ ስሌት አመት ይሆናል ማለት ነው ኢንሻአላህ። ስለዚህ ሁላችንም የሸዋልን ጾም መጾም ተገቢ ነው ማለት ነው ኢንሻአላህ። ስለዚህ ሳንዳከም ዛሬ ነገ እያልን ወሩ ሳይሄድብን እንግዲህ ያው ተመራጩንና በላጩን ነገር ነው ኢንሻአላህ እየጠቆምኩ ያለሁት እንጂ አንድ ሰው ከፈለገ ወሩን እያቆራረጠ መጾም ይችላል። ሸዋል እስካለቀ ድረስ ስድስቱን ቀን በተለያየ ቀን። ግን ሐዲሱ ምንድን ነው የሚለው? መን ሷመ ረመዳነ ሱመ አትበዐሁ ሲት ሚን ሸዋል ነው የሚለው። ሱመ አትበዐሁ ሲተን ሚን ሸዋል፣ ሱመ አትበዐሁ ረመዳንን ጾሞ ከዛ 6 ቀን ከሸዋል ያስከተለ ስለሚል ወዲያው አስከትሎ በተከታታይ መጾሙ ተገቢ ነው ማለት ነው። ተወዳጅም በላጭም ነው ማለት ነው።
ይሄ ፈጥነን ወደ አላህ መመለስ፣ ከዒድ ደስታ በኋላ መልሰን አላህን ወደ ማምለክ፣ ትልቅ ዒባዳ ወደ ሆነው ጾም መመለስን ያሳያልና መዳከም አያስፈልግም። وسارعوا إلى مغفرة من ربكم فاستبقوا الخيرات ይላል አላህ። ከጾም የበለጠ ትልቅ ኸይር ነገር የለም። አላህ ዘንድ እጅግ ተወዳጅ ዒባዳ ነውና ኢንሻአላህ ሁላችንም ወደ አላህ ውዴታ፣ ወደ አላህ የሚወደው ነገር መቻኮል አለብን ማለት ነው። ሙሳ እንዳሉት وعجلت إليك رب لترضى ብለዋል። አላህ የሚወደውን ነገር ሁሌ ማሳደን፣ ሁሌ መፈልገን ተግባራዊ ማድረግ አለብን ማለት ነው። በዚሁ አጋጣሚ እንግዲህ ዑለሞች የተለያዩ ነጥቦችን አስቀምጠዋል። የሸዋልን ጾም እያቆራረጡ ከመጾም ወዲያው በተከታታይ ስድስቱንም ቀን መጾም። وصيامها متتابعة بعد العيد مباشرة فيه مزية على تفريقها من وجوه። ወዲያው አከታትሎ ስድስቱንም ቀን መጾም እያቆራረጡ ለየብቻ በተለያየ የወሩ ቀናቶች ከመጾም የሚለዩበትና ጥቅሞች አሉት። አንደኛ أن في ذلك مسارعة إلى الفعل الخير፣ ኸይር ለመስራት መቻኮላችንን ያሳየናል ማለት ነው። ሙሳራዓ እንዳለ፣ ሙሳበቃ አለ ማለት ነው። ኸይር ላይ ሁሌም ሙእሚን ሁሌም ሙስሊም ሊጓጓ ይገባዋልና ለኸይር ነገሮች በጣም ምንቸኩል፣ ሁሌም ለኸይር ነገሮች ዝግጁ እንደሆኑ ያሳያል ማለት ነው። ሁለተኛ الثاني أن المبادرة فيها دليل على الرغبة في الصيام وعدم السأم منه። በጾም እንዳልሰለችን፣ እንደ ይሄ ረመዳን ቶሎ አልቆልኝ በተገላገልኩ አይነት ስሜት እንደሌለብን ያሳያል። ለረመዳን ለጾም ክጃሎት እንዳለን፣ ሁሌም ፍላጎት እንዳለን ያሳያል ማለት ነው። الثالث لئلا يعرض له ما يمنعه من صيامها إذا أخرها። እኛ የሰው ልጆች ነን። ከደቂቃዎች በኋላ በሕይወታችን ምን እንደሚመጣ አናውቅም። ጾሙን ባዘገየነው ቁጥር ምናልባት ችግር ሊመጣ ይችላል። የሚያቋርጠን ነገር ሊመጣ ይችላል። በተለይ ሴቶቻችን ሐይድን የመሳሰለ የሚያቋርጥ ነገር ሊመጣ ይችላል ማለት ነው። እንደጓጓን እንጾማለን እያልን ተሳንፈን የምንቀርበት እድል ሊኖር ስለሚችል ፈጥኖ ወዲያው ከተል አድርገን ከነገ ጀምረን ጾሙን ብንጾመው የተሻለ ነው ይላሉ። ሌላው الرابع أن صيام الست بعد رمضان كالراتبة مع الفريضة فتكون بعدها። ልክ ከዋጅብ ሶላት በኋላ ሱና ሶላት እንሰግዳለን አይደል? የሸዋል ጾምም እንግዲህ ከረመዳን በኋላ ያለ የሱና ጾም ነው። ልክ ከዋጅብ ዒባዳ በኋላ ያለ ሌላ ተወዳጅ ዒባዳ ስለሆነ ኢንሻአላህ መጾሙ ወዲያው ፈጥኖ ማስከተሉ እጅግ የተወደደ ይሆናል ማለት ነው። ሌላው መጨረሻ አካባቢ ላይ እንግዲህ የምናየው ሌላው ትልቁ አሕካም ብዙዎቻችሁ የምንጠይቁት አሕካም ነው። እሱም እንግዲህ ምንድነው? ብዙዎቻችን ቀዳእ ሊኖርብን ይችላል። አብዛኛው እህቶቻችን በተለይ ያው የወር አበባ በ28 ቀን ስለሚመጣ ወይ መጀመሪያው ላይ ወይ መካከለኛው ላይ ረመዳን ማለት ነው። ረመዳን መካከሉ ላይ ወይም መጨረሻው አካባቢ ሐይድ ሊያቋርጣችሁ የሚችልበት እድል ሊኖር ስለሚችል ብዙዎቻችሁ ላይ ያው ቀዳ አይጠፋም፣ በተለይ እህቶቻችን ላይ። ስለዚህ ቀዳ ያለባት እህት እንዴት ታድርግ? ሸዋሉን ታስቀድም ወይስ ቀዳውን ታውጣ የሚል ጥያቄ ብዙዎቻችሁ ጥያቄ ነው። ስለዚህ ኢንሻአላህ ዑለሞቻችን እንግዲህ የሄዱበት አቋም አለ። ራጂህ የሆነውን ሚዛን የሚደፋውን ሐሳብ ነው ኢንሻአላህ የማስቀምጠው። በዚህ ጉዳይ ላይ እንግዲህ ورجح هذا القول الشيخ ابن باز وشيخ ابن عثيمين وشيخ ابن جبرين وشيخ ابن صالح الفوزان وغيرهم من العلماء። እነዚህ ታላላቅ ከዋክብት ዑለሞች እንግዲህ ያስቀመጡት ብይን አለ። እነዚህ ማለት እንግዲህ ዑለማዑል ሙዓሲራ ናቸው። አሁን ያለንበትን ዋቂዕ በሚገባ የተረዱ በሕይወትም ያሉ አሉ፣ ያለፉም አሉ። አላህ ይጠብቃቸው ያለፉትን፣ ያለፉትንም አላህ ይማራቸው ማለት ነው። ስለዚህ ምን ይላሉ እነዚህ ዑለሞች? إن صيام الست من شوال فضله وأجره لا يحصل ولا يتحقق إلا إذا انتهى الإنسان من صيام شهر رمضان كله። ምንድን ነው የሚሉት? የሸዋል ጾም መጾም ያለበት ረመዳን ከተሟላ በኋላ ነው። ቀዷም ያለበት ቀዷውን ካወጣ በኋላ ነው። አለበለዚያ ተሕቂቅ አይሆንም እያሉ ነው። ሰዋቦ አጅሮ አይገኝም። ይሄ ዓመት ልክ እንደ ጾመ ይያዝለታል የሚለውን አጅር ለማግኘት በቅድሚያ ምን ያስፈልጋል? ረመዳን የተሟላ መሆን አለበት። ሐዲሱም እኮ የሚለው መን ሷመ ረመዳነ ሱመ አትበዐሁ ሲተ ሚን ሸዋል ነው። መን ሷመ ረመዳን 28 ቀን፣ 27 ቀን፣ 26 ቀን፣ 25 ቀን የጾመ ሰው እኮ ረመዳንን ገና አላሟላም። ረመዳንን ጾሟል አያስብለውም። ስለዚህ ማሟላቱ ግድ ነው። ፈመን ካነ ዐለይሂ ቀዳኡን ሚን ረመዳነ ፈኢነሁ ላ የሱሙ ሲተቱ አያሚን ሚን ሸዋል ኢላ በዕደ ቀዳኢ ረመዳን። ቀዳእ ያለበት ሰው ቀዳኡን እስካላወጣ ድረስ ስድስቱን የሸዋል ቀናቶች መጾም አይችልም ነው። በቃ ይሄ ምንም በር የማይከፍት ብይን ነው። አብዛኛዎቹ ዑለሞች የደገፉት ነው ማለት ነው። ይሄንን እንግዲህ በብዙ ሁኔታ ለማስረዳት ሞክረዋል። መን ሷመ ረመዳነ ሱመ አትበዐሁ የሚለው ላይ እዚህ ሐዲስ ላይ ሱመ የምንትለው ሐርፈ ልዓጥፍ ነች። ሐርፈ ልዓጥፍ ትባላለች። የዱሉ ዐለ ተርቲብ ወተዕቂብ ፈየዱሉ ዐላ አነሁ ላ ቡደ ሚን ኢትማሚ ስያሚ ረመዳን አወለን ሱመ ተርቲብን ነው የምታሳየው፣ ቅደም ተከተልን። መን ሷመ ረመዳነ ረመዳንን የጾመ ሱመ ከዛ ምንድናት ተርቲብ ነው፣ ቅደም ተከተልን። ከዚያ 6 ቀናትን የሸዋልን ያስከተለ ነው የምትለው። መን ሷመ ረመዳነ አሟልቶ ማለት ነው። ረመዳንን አሟልቶ የጾመ ከዚያም በኋላ ነው የምትመጣው ተርቲቧ ማለት ነው። ተዕቂብ እንግዲህ ይሄ ነሕውዮች በሚገባ ያስቀመጡት ቃዒዳ ነው። አላ ኩሊ ሐሊን በዚህ አይነት መልኩ እንግዲህ ሁላችንም ተረድተን ቀዳእ ያለብን ቀዳኦቻችንን ቀድመን እናውጣ። ዒባዳ ነው እንግዲህ መቼም እነ ሲልዓተላህ ሂየል ጋሊያ፣ ጀነት እኮ ዝም ብሎ አይገኝም። ዓመት የመጾምን አጅር እኮ ዝም ብሎ አይገኝም። የግድ ልፋት ይጠይቃል። 15 ቀን ቀዷ ያለብሽም ይሄን እድል ይሄን የዓመት የመጾምን ማዕረግ መቀበል ከፈለግሽ 15 ቀን መጀመሪያ ቀዷሽን አውጪ፣ አትሰልቹ። ዓመት የመጾምን ያክል አጅር ያስገኛል አሉ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም። እኔ አይደለሁም ታማኙ ሙሐመድ አሳዲቅ አልመስዱቅ ሰለላሁ ዐለይሂ ወሰለም እሳቸው ናቸው ይሄን ያሉን። ስለዚህ መሰላቸት፣ መድከም፣ መዘናጋት አያስፈልግም። ቀኑ እንደሆነ እየተሽከረከረ ሳናውቀው ወሩ የሚጠናቀቅበትና የሚገባደድበት እድል ስለሚችል በዚህ አይነት መልኩ በሚገባ ከነገ ጀምረን መጾም ተገቢ ነው ማለት ነው። ሌላው ሸዋልን እንግዲህ ስንጨርስ ደግሞ ብዙ ቢድዓዎች ይታያሉ። ከነዚያ ውስጥ እንግዲህ ትንሹ ዒድ የሚባል ነገር አለ። ይሄ ቢድዓ ነው፣ በዲናችን የለም። በእስልምና ሁለት ታላላቅ ዒዶች አሉ። ቁርአን ሐዲስ ያስቀመጣቸው ማለት ነው። ዒድ አልፊጥር እና ዒድ አልአድሓ አለቀ። ሳምንታዊ ዒድ ደግሞ ጅሙዓ አለ። ከዛ ውጭ የኢስላም ጠላቶች እየሰገሰጉ ያስገቧቸው የተለያዩ ሹብሃዎች፣ የተለያዩ ጥሜቶች፣ የተለያዩ ቢድዓዎች አሉ ማለት ነው። መጠንቀቅ አለብን። ዒዱል አብራር እየተባለ የሚባልበትም አለ በአረቡ ዓለም ይሄንን የስድስቱ ፍቺ እየተባለ በተለምዶ የሸዋል መጨረሻ ቀን ማለት ነው። ትንሹ ዒድ የሚባል ነገር የለም በእስልምና። ይሄንንም እንጠንቀቅ፣ ለቤተሰቦቻችንም እናስተምር፣ እኛም መጠንቀቅ ይገባናል። ይሄንን ቀን በተለየ ቀን የምናከብርበት እድል መኖር የለበትም። ኢንሻአላህ እንግዲህ የሸዋል 6 ቀናቶችን ጾም የተመለከቱ ቁልፍ ነጥቦች እንግዲህ ይህን ይመስላሉ። አላህ ሱብሓነሁ ወተዓላ እንግዲህ በእነዚህ ቀናቶች ጾመው ከሚጠቀሙት አላህ ያድርገን። የምንጠናከር እንሁን፣ ሁላችንም አላህ ያግዘን። በዱዓ እንረሳሳ። አሁንም የረመዳን አቅማችንን አሁንም አሟጠን አጠናክረን መጠቀምና የበለጠ ወደ አላህ መቃረብ ተገቢ ነው ማለት ነው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላሂ።